ገና እኔ ማለት ነው ሙሉ ቪዲዮውን ስለማየው ማለት ነው ገና እያየኋችሁ ስቃለሁ ማለት ነው፣ ስለሚጠፋባችሁ ማለት ነው። እና እኔ እንደዚህ አይነት ሽልጥልጥ ወንድ አይቼ አላውቅም። ያኔ ጋዜጠኛ ሆነህ እንዴት አንተ በደንብ አትይዝም? በደንብ መያዝ አለብህ። ጣራ የምትቆጥረው ጣራ ላይ ነው እንዴ ተጽፎ ያለው? ሰሚራን እንድታማላት፣ እማማ ጮቤ እውነት እንዳላት ጯች ባ። በነገራችን ላይ እኮ የእማማ ጮቤ እንዲሁ ጉረቤቷን አያደርገኝ፣ ምላሷ እኮ ባልና ሚስት ያለያያል። እውነት በጣም እኮ መብረቅ ናት። በምን ምን አይነት መርፌ እንደው ተወጋችባት ሴትየዋ ማለት ነው፣ ስትወልዳት ማለት ነውና ምልል ነው በጣም ነው የፈራው ልጁ። ያው እንደ አጋጣሚ ግዴታ ሆኖበት ነው ይህን ቪዲዮ የተቀረጸው። አንዴ ገብቶበታል። መወጣት የማይችልበት ቦታ ነው የገባውና ያለው አማራጭ ጣራ እያየ ጣራውን እየቆጠረ መስማት ነበረበትና ጣራውን እየቆጠረ ነበር የሚሰማት። ዝም ብዬ ነው ዝም ብዬ ቪዲዮ ነው አየዋለሁ። እና የሰሚራ ቦታ ላይ ሲደርሱ የሰሚራን ስም ላለ መጥራት ደከመውና እንደዚህ ያለና እሷ ሳቀችና ሰሚራና የቢኒ አለችና ከዛ አንገቷን ደፍታ ተመለሰች ማለት ነው። አሁንም አትማይ አነ ይኸው እየማልሽ ነው እየመልሽ ነው። ዛሬስ ተመስገን በልጅ አልምልም ብላለች። አዎ እንዳትሚ፣ ለዚህ ነው እንዳትሚ። ለማንኛውም አንቺ ረገምሽን፣ እናትሽ ረገምችን፣ ዘሩ ከዘር ነው። ያው እናት እንዲህ ይላል አንዳንዴ ማለት ነው፣ ስታገባ ሴት ልጅ እናቷን አይተህ አግባ ይላል። አንዳንዴ እኮ እውነት ነው። እናቲቱ ጥሩ ከሆነች ልጅቱም ጥሩ ትሆናለች። እናቲቱ ጥሩ ካልሆነች ልጅቱን ባህሪዋ ያው ነው። ለዛ ነው አንዳንዴ ልጅቱን ብለህ ስትሄድ እናቲቱን አይተህ ልጅቱን አግባ። እና አንቺ በማን ትወጫለሽ? በእናትሽ አይደል ወጣሽው? ስለዚህ ዘርሽ ዘርሽ ስለሆነ በስድብ የታነጣችሁ ስለሆነ እናንተ ስለተሰደባችሁ እኛ ምንም፣ እናንተ ስለተራገማችሁ ምንም አልሆነ። እናንተ በውሸት እንኳን እየማላችሁ ምንም አልሆናችሁ። ፈጣሪ እኮ ከኛ ጋር ነው ያለ፣ ለእውነት ለቆም ነው። ስለዚህ 10 ብትምሉብን 10 ብትረግሙን ወላሂ ቅንጣት ያህል ከልብስ እንደ ልብስም አላያችሁ። ለምን መሰላችሁ? ምንም ስለማይመስሉ። እኔ ማለት ነው አላህን ካልፈራው እኔ አልሐምዱሊላህ በዚህ ዓለም ላይ እናት ባለው ሰው በጣም እቀናለሁ። ለምን? የእኔ እናት ስለሌለኝ። እናትሽን መሳደብ አልፈልግም፣ ግን ወርዳ እስታገኘዋት ድረስ በቻልኩት ነገር የፈለገኝን ባደርግ አላህም አይቆጣኝም። ምክንያቱም በቤቷ ያልተከበረችው ልጇ ያላስከበረቻትን social media ላይ አምጥታ ረግማ እኔ ዝም አልላትም። ማንም ይሁን ምንም እኔ ዝም አልላትም። ክበር ተከበር ይላል ያገሬ ሰው። ስትከበር ትከበራለች፣ ካላከበረች ደግሞ አናከብራትም። ስለዚህ social media እስካመጣሻት ድረስ እናትሽን ሰደቡብሽ፣ ልጅን ሰደቡብሽ፣ አንቺ ማነሽ? የአንቺ እናት ማናት ማትሰደበው? አንቺ ማነሽ? እና ሲጀመር ራስሽን ያመጣሻት። ሲጀመር እሷ ጨዋ፣ አንቺ ጥሩ ችግርሽን እያየችው አይደለም እኮ ወይስ የእናንተን ችግር መንግስት እየው ለመንግስት እንተወው። አንቺ እኮ ሲጀመር እኮ አይደለም እዚህ ዓለም ላይ ያለ ዩቲዩብ ተጠቃሚ ይቅርና መንግስትን እኮ የምትሸመጭጭ ሰው ነች። ለእውነት እንኳን አንቺ እንዲሁ ሀገሪቱን ትመሪያለች ተብሎ ለ2 ቀን አስበሽዋል ብትሰጪ የውሸትሽ ግን አንዳንዴ ሳስብሽ እኔ እንጃ እኔ ጭንቀት ያማል እኮ በራሱ ማለት ነው። ጭንቀት በራሱ አንድ ውፍረት ይሰጣል። ጭንቀት እንዳትንቀሳቀሽ ያደርግሻል። ሱቅሽ ተዘጋ፣ ምን ያንቺ ምላስ ቢዘጋው ልሳን ሱቁማ ምን አለ ልጅሽ እንድታድግ ብትሰሪበት። አዎ ይቅርታ አሁንም አሁንም ቢሆን ይቅርታ እስካላልሽ ድረስ ከአንቺ ራስ ላይ አንወርድም። ለዛ ነው ምንም በይ ምንም ግን እየተሰማ ምንም በይ ምንም ማለት ነው። ምንም በይ ምንም ብትይ እኔ ለሰው ልጅ ሞትን አልመኝም። ግን ባለሽበት ሆነሽ ግን ማንም ይሁን መጥፎ ሰው መጥፎ ለሆነ ሰው ያኔ የስራውን አልጋ ላይ እንዲቀጣ ማለት ነው። ይሄ ነው ምኞቴ። ማለት ስራሽ ነው፣ ስራሽን ጀባ። አንቺ አሁን እየተራገምሽ አይደለም በእኔ ላይ እንግዲህ ፈራጁ አላህ ነው። አዎ ሁላችንም ፈራጁ አላህ ነው። እኛም እውነት አለን ብለን እያወራን ነው። አንቺም እውነት ነኝ ትክክል ነኝ ብለሽ እያወራሽ ነው። ግን እስከ ዛሬ እስካወቅንሽ ድረስ እስካሁን እስካየንሽ ድረስ ግን ምንም እውነት እንደሌለሽ ነው የምነግርሽ። እውነት እንደሌለሽ ለዛ ነው እኮ መከራከርሽ። ስማችንን ጠራችሁን አልጠራችሁን፣ ትንንሽ ዩቲዩበሮች አላምነኝ ያሉ subscriber እንዲያነሱ አሉ ብቴ እኔ አልሰማሽም አልሰማሽም። አሁንም ቢሆን ማለት ነው አሁን እስካለሽ ድረስ አልጋ ላይ ሱቁ ተዘግቶ ይሄው ሳለቅስ ነው ሙሉ። ለምን እውነት ካለሽ ለምን ታልቅሻለሽ? እውነት ካለሽ ምን አስለቀሰሽ? እውነት የምትናገሪ ከሆነ ምን አስለቀሰሽ? እንዲሁም ደስተኛ የምትሆኝ ለዚህ እኮ ነው። እኛ እኮ ደስተኛ ሆነን የምንመጣው እውነት ስላለን ነው። እኛ ዘና እያልን ቪዲዮዋችንን በመዳም ኩሽና ቁጭ ብለን ማለት ነው የምንቀረጸው እውነት ስላለን ነው። ደግሞ ፈታ እያለን ነው የምንቀረጸው።
እናንተ ውሸታም ስለሆናችሁ ጭንቀት እያደረባችሁ ደም ግፊትም ይዛችኋል። አረ እየቆየ ደግሞ ሌላ ነገር ይከተልላችኋል። ስለዚህ በቶሎ ታከሚው፣ ካላ ጋር ተገናኘ። ይሄ ነው እኔ ዱዓ ማድረግልህ። አንተ ደግሞ የወንድ ሽልጥልጥ ማለት ነው። ያው እናውቃለን ለመፈመስ እያረግከው የምታደርገው ማለት ነው። እና ጋዜጠኛ ደግሞ በስርዓት አጥንቶ ተምሮ የተሰጠውን act መጠቀም አለበት እንጂ ጣራ ለጣራ አይዞርም። እሺ፣ ለቀጣይ አስተካክለህና እንድታስተካክል ያው comment ምናልባት ያው comment ላይ ነው ውስጡ ላይ አያዩህም በደንብ ስለማይከታተሉ እና ክብር አለ እና እዚህ ላይ ስትል አልጋ ላይ መቀመጥ አልነበረብም። ክብር ላልጋ አንዳንዴ ማለት ነው። አይደለም ይቅርና ወንድ ልጅ ከሴት ቤት መግባት ይቅርና አልጋ ላይ ተሰቅለ ልታወራ ይቅርና ለዚህ ቁርጥራጭ ሳንቲም ይቅርና እንጃ እንደዚህ social media ላይ comment እየተጻፈባት እያያሃት እንጃ ቤተ ራሱ የምትገባ አይመስለኝም ነበርና ለማንኛውም እሷ ስሟን ለማደስ ተገደ ሊሆን ይችላል። ያው ለሳንቲም ደግሞ ልታንትን አንተ እድሉ ደግሞ የሰሚራ እድል እስኪገጥምህ ድረስ ማለት ነው። እና ስሟን አትጥራ፣ ብትጠራም ባትጠራም ጀግና አንጫጭታታለች። በ2000 subscribe ማለት ነው። ጀግና ናት። እውነት ነው የምልሽ ጀግና። ስሟን አይተሽዋላ የዛሬ አመት ምን ያህል እንደጮህሽበት። አሁንም ቢሆን አንቺ ብቻ ነሽ የምትናገሪ፣ ጋዜጠኛው እንዲያወራ አላደረግሽው። ያው ምክንያቱም አንቺ ውሸታም ስለሆነች ጋዜጠኛው ደግሞ የተሰጠውን ደግሞ መናገር አልቻለም፣ አላወቁም፣ ውሸት ማውራት አልቻለም። እና ጣራውን መቆጠር ነው የነበረበት እና ጣራውን ቆጥሯል፣ አይተናል በደንብ። አንቺ ስለ ጮሽ፣ አንቺ ስለፈለፍሽ የሚያምንሽ ያለ እንዳይመስልሽ። ሽምጥጥ አድርገሽ ሸመጠሽ ስምሽን ለማስተካከል ነው። ይገባናል። ችግር የለውም፣ ችግር የለውም። የጊዜ ጉዳይ ነው፣ ጊዜ ይፈታዋል ይላል የሀገሬ ሰው ሲተርክና ያው እኛም ስርስርሽ እየተከተልን ያው አፍሽን እናዘጋሻለን ማለት ነው። በስርዓት ያው ይቅርታ እያልሽ ነው፣ ምንም አላጠፋውም ትያለሽ። ይቅርታ ትይና መልስሽ ደግሞ ምንም አላጠፋውም። ጥፋትሽ እኔ እንጃ አይታይሽም እንዴ? ልክ ቪዲዮን ሰርተሽ ስትወጪ ንጹህ ሰው ነው የሚመስልሽ አይደል? ዓለምን የሚነጋገርበት ዓለም የሚያስከፋ አይመስልሽማ አይደል? ለዛ ነው እንደዛ ነው የሚሰማሽ። ለዚህ እኮ ነው ትበያለሽ፣ ትተኛለሽ፣ አታስቢ፣ አትጨነቂ። ቪዲዮሽን ትለቂና እዛ በኋላ ትዝ የሚልሽ የተለቀቀው ቪዲዮ ነው በኋላ እንጂ ውስጡ ምን እንዳለው እኔ የምታዳምጪው ራሱ አይመስለኝም፣ ምን እንደሚረዳ ምን እንደምታስተላልፊ። ለማንኛውም እኛ የዋህ ዩቲዩብ ማናችንም ይሁን ለውሸት አንቆምም። አሁንም ቢሆን ለአንቺ የምናገረው ማለት ነው subscribe እንዲያነሱልሽና በቃ ይህ ዚች ዩቲዩብ ላይ ጠፍተሽ በቃ በስርዓት አለባበስሽ ተቀይሮ ጭራሽ አልጋ ላይ እየተንከባለሽ ጭራሽ ራስሽን አስረሽ ለእኛ ለማስመሰል እኔን ብዬ ላዝንልሽ። ለምን አራት እግርሽን አትበይም? ምንሽ ምን ነሽ? ምንሽ ነኝ? ምንም አታውቂኝም፣ አላውቅሽም። ሲጀመር አወቅንሽ social media ላይ ነው። እንደ social media ጥሩ ብትሆኚ አሁን በቃ እናዝንልሽ ነበረ። ለእኛ የምትጨነቂ ለህዝብ ማለት ለትንንሽ ዩቲዩበሮች እየተባልነ እኛ ስማችን እየጻፋ የምትጨነቂ ቢሆን አዝንልሽ ነበር። አሁንም ቪዲዮ እየሰራውኝ ነው፣ እከታተልሻለሁ። Comment ብጽፍ ባልጽፍ ሙሉ ቪዲዮዎሽን አየዋለሁ። እና ተመልካች እንደምታዩት አሁንም ሸምጠታችኋለች። እውነት ቪዲዮ የላትም። እውነት ነው የምላችሁ፣ ውሸታም ናትኝ፣ እንዳታምኗት። አሁንም comment እዛ የእውነት ይመስላችኋል። ስላዘነች አንገቷን ደፍታ ቀርቅራ ስቃ ተመልሳ ትመጣለች እንጂ ያዘነች እንዳይመስላችሁ። እውነት ነው የምላችሁ። እማማ ጩቤ ማለት እንጃ እኔ ውስጧ በሾህ የተወጋ ይህ ምድር የሚባል ልክ አለ አይደለ? አንዳንድ ሰው ማለት ነው ላዩን አይታችሁ ውስጡን ለማየት ውስጧ ጥቁር ነው። ለዛ ነው social media ላይ ላዩን አሳምራ ስለመጣች ስላለቀሰች ላዩን ብቻ አይታችሁ ውስጧ ንጹህ ይመስላችኋል። በፍጹም አይደለችም። እንደዚህ አይነቷ ሰው ደግሞ መቼም ብትሆን መቼም አያልፍላትም። ሁሌም ይሄው ናት። በጭንቀት እዛው ቤት ውስጥ ታፍና ትሞታለች። አዎ ደግሞ እኛ ደግሞ ከማቃጠል ወደ ኋላ አንልም። ትቃጠያለሽ፣ ታሪያለሽ። እኛም ዘና ብልቅልጭ ደግሞ ተቀባብቼ ነው የመጣው እኮ። እዩት እስኪ የመዳም ቅመም እኮ ሳፕስቲክ ተቀብታ ብላ ነው የምትመጣው። አያችኋ? የመዳም ቅመም እኮ ነኝ። የመዳም ቅመም የ75,000 ብር ደመወዝተኛ በወር የ75,000 ደመወዝተኛ እንደዚህ ፏ ብትን ብላ ትመጣለች፣ በቢጃማዋ ማለት ነው። የፈለገችውን ተናግራ ደግሞ ቻናሏን ታሳድጋለች። ባዝሊን ነው እንዲህ የሚያንቦገቡጋት። ያሰላም ማማ ጮቤ ጥድድት በይ፣ ለአንቺ ይሆንሻል አለ አይደል? ጥጥብጥብ ሂጃብ ምናምን ብስብስ ፏፏፏፏፏ እየሰራሽ አይደል እንዴ? ሲቲ ልብስ እየሸጥሽ እንዴት ሀብታም እኮ ነሽ አንቺ እኮ ምን የመሰለ ሱቅ አለሻ። ይኸው ለእውነት ስላላልቆምሽ ጥሩ ነገር ከሀሳብሽ የምታመነጩ የመጥፎ ስራ ስለሆነ ማንም ቢሆን እንደው እኔ እንጃ ከአንቺ ልብስ አዝዞ ምናምን ለቤተሰብ አድርሽ ስጦታ surprise አድርጊ እኔ እንጃ ነኝ። አንቺን አምኖ በዚህ social media እያዩሽ ማንም አይሰራም፣ ማንም አያደርግም። ምናልባት ገና አሁን የመጡት አዲሶች አዳዲሶች ሊሆኑ ይችላሉ እንጂ እንዲሁ እኛ ጋር ያሉት እዚህ social media ላይ ያሉት እንዲሁ ማንም surprise ሊያደርግሽ አይችልም። ምክንያቱም አንቺ ማለት ውሸታምና አስመሳይ ስለሆንሽ አሁንም ቢሆን እንቀጥላለን እንቀጥላለን። በስድብ እናንተ ናችሁ ያለመዳችሁን። አዎ እኛ ጨዋ ወልዶን ጨዋ ያሳደገን ዘና ብለን የእናንተን ቪዲዮ እያየን እያየን መልስ እንሰጣችኋለን። እናማ አለሃለው ቅምጥ አርጋት ተፈለግሽ ቅምጥ አርጋት አዘው አርገው ላይ እንደሰቀልክ በዛው